በእኔ ኃይል አገልግሉ ብሎ ላከን እንጂ በእናንተ ችሎታ፣ በእናንተ ብቃት፣ በእናንተ ኃይል አገልግሉ ብሎ አላከንም። መንፈስ ቅዱስ ስጦታ ነው። Healing ስጦታ ነው። Blessing ስጦታ ነው። እኛ እንደምንሰራው ለምን እንደምናደርግ ታውቃላችሁ? ስለማንጸልይ። በጸለይክ ቁጥር ራስህን ትተዋል። ራስህን ለሱ ታስገዛል። በጸለይክ ቁጥር ትቀበላለህ፣ ትሰማለህ። መጽሐፍ ቅዱሱን ሄዳችሁ ስለ ጸሎት ከዘፍጥረት እስከ ራእይ ማንበብ ትችላላችሁ። ነገር ግን basic ነገሩ መንፈሳዊ ሰው ከሆነ አንድ ሰው ሊያረግ የሚችለው መንፈሳዊ ስርዓትና ጉልበት ጸሎት ነው። በቃ መንፈሳዊ leader ከሆነ ደግሞ ጸሎት አቅሙን መጨመር ነው ያለበት። ለምን? መለኮታዊ ኑሮ እንድንኖር ነው የተጠራነው። ታምናላችሁ እንደዛ? መለኮታዊ ኑሮ እንድንኖር ነው የተጠራን ብላችሁ መለኮታዊ ኑሮ እያንዳንዱ gift የሱ መገለጥ ነው። እሱ በእኛ ሲገለጥ ማለት ነው gift ኦቹ። እያንዳንዱ ጸጋ እሱ በእኛ ሲሰራ ማለት ነው። ጸጋ ነው የሱ ብቃት። ሰዋዊ ብቃቶች አይደሉም። ሰዋዊ profession ኦች አይደሉም። መንፈሳዊ አመራር፣ መንፈሳዊ አመራር መለኮታዊ ህይወት ልምምድ ነው። መለኮታዊ ህይወት ልምምድ። መንፈሳዊያን ናችሁ። So መንፈሳዊ practice አለ ወይ ህይወታችሁ ላይ? መንፈሳዊ ልምምድ፣ መንፈሳዊ መገለጥ፣ መንፈሳዊ ህይወት፣ መንፈሳዊ ቋንቋ፣ መንፈሳዊ ድርጊት አለ ወይ? አገሪቱ ላይ ሊመጣ ያለውን ነገር ታያላችሁ ወይ? ቤተ ክርስቲያን ወዴት እንደምትሄድ ታያላችሁ፣ ትሰማላችሁ ወይ? ምን ሊፈጠር እንደሚችል በሚቀጥሉት ዓመታት አይታችኋል ወይ? ትጠብቃላችሁ ወይ? ተስፋ የምታረጉን ነገር አለ ወይ? በሌላ አማርኛ መንፈሳዊነታችሁ ጎልቶ ወጥቷል ወይ? መንፈሳዊነታችሁ የመለኮት ፈቃድና ሚስጥር ይገባችኋል ወይ? መለኮት ምንድን ነው የሚያስበው? መለኮት ምንድን ነው ያቀደው? በዚህ ዘመን ምን ሊሰራ ይፈልጋል? የ Christ spirit, the spirit of Christ የሚባለው ዓለም የማታውቀው እናንተ ታውቁታላችሁ። Spirit of Christ ን ታውቁታላችሁ ወይ? Spirit of Christ በዚህ ዘመን በእምነት የሚኖር ህይወት ማለት ነው። እሱን ታውቁታላችሁ ወይ? ያላችሁበት ዘመን ሰው እንደሚኖርበት አይነት ነው ወይንስ አዲስ ኪዳን የሚባል የእምነት ዘመን ውስጥ ነው ያላችሁት? ይሄ የእምነት ዘመን ደግሞ የክርስቶስ ትንሣኤ ምስክር ዘመን ነው። የክርስቶስ ትንሣኤ ህይወት ነው። የክርስቶስ ሁሉን የፈጸመበትን ብርሃን ያበራበትን ምስክርነት ነው የያዛችሁት። ተነሺና ምን በይ ነው ያለ፣ አብሪ ነው ያላት። ይሄ ተነስታ የምታበራበት glory ው ማለት ነው። ክብር መጥቶልሻልና ያላችሁበት ዘመን እንደ ሌላው ሰው፣ ሰው ይተኛል፣ ይነሳል፣ ይወድቃል፣ ይሄዳል፣ ሊታመም ይችላል፣ ሊባረክ ይችላል፣ ላይባረክ ይችላል ሚል ነው ወይስ የ Christ testimony ዘመን ነው ብላችሁ በ Christ testimony እናንተ ምስክሮቹ ናችኋ። እናንተ የዚህ የ Christ testimony leader ኦች ናችሁ። Leader ኦች ህዝቡን እሱን ልታስተምሩት ነው የጠራችሁት። እሱን ሊሰማ ነው የተሰበሰበው። እናንተ ያ መንፈስ አላችሁ ወይ ወይስ ቅጥረኛ ናችሁ? ጠዋት ተነስታችሁ church ትሄዳላችሁ፣ ስራ ትሰራ፣ ከሰዓት በኋላ የዘላለምን ስብከት ትሰማለህ፣ ማታ ትሰብከዋለህ። እንደሱ እያረክ ነው የምትኖረው ወይ ስብዕና ከምዕመኑ የሚለይ መንፈሳዊ ልምምድ ውስጥ የሚያስገባ የጸሎት ህይወት አለ ወይ? መንፈሳዊ ልምምድ ውስጥ የሚከት እሱ ነው ጥያቄ። የመሪ ስብዕና፣ የክርስቲያን leaders ስብዕናቸው personality ምንድን ነው? Prayer ነው። Prayer ነው። ሐዋርያው ጳውሎስ በጣም የጸሎት ሰው ነበር። ከጳውሎስ በላይ ደግሞ ያዕቆብ በጣም የጸሎት ሰው ነበር ይላሉ በ church። ጉልበቱ ከመንበርከኩ ብዛት ይሄ እንደዚህ ምንድነው ስሙ የሚያወጣው መዥ አውጥቶ በጣም በጉልበታቸው የሚሄዱ ሰዎች አሉ አይደል? እንደነሱ አይነት መዥ ነበረው ይባላል። ያው በ church ታሪክ ውስጥ ሲያወሩ የግመል ሸኮና ያክል ነበር ይባላል። እዚህ ጉልበቱ ላይ ያለ ከመንበርከኩ ብዛት። አባቶቻችን ለጸሎት ብለው ነው ገዳም የሚገቡት። ፓስተር ጆ ስለ ጸሎት ቢያወሩና ምንም መንፈሳዊ ውጤት ባይኖራቸው ጸሎት ጥቅም የለውም እንላለን። ኮሪያንም አልለወጠም እንላለን። የለውጥ ሁሉ ምክንያት ጸሎት ነው ብለው ነግረውክ አገር ከለወጡ፣ ዓለም ከለወጡ ልክ ናቸው ማለት ነው። ልክ ባይሆኑ ኖሮ ለውጡ አይመጣም ነበር። አንድ ነገር ውጤት ሆኖ የሚመጣው ነገሩ ትክክለኛው ቀመር ከተሰራበት ነው። ትክክለኛው ቀመር ሳይሰራበት ውጤት ሆኖ ምን አይልም፣ አይመጣም። ስለዚህ ውጤት ይሆናል ብለን የምንጠብቅ ከሆነ እሳቸው ያመጡትን የህዝብ ውጤት፣ የ nation ማንቀሳቀስ ውጤት፣ nation ያንቀሳቀሱት። ኮሪያ የእሳቸው church ብቻ አይደለም ያለው። ኮሪያ ግን የጸሎት ባህል የሁሉ ሆኗል። የኮሪያ church በጸሎት ትታወቃለች። እዛ ውስጥ ጸሎት ምን ያደርጋል የሚል ትምህርት የሚያስተምሩ ፓስተሮች የሉም አይደለም፣ አገሩ ላይ አሉ። እንደሱ ብቻ አይደለም፣ በጣም የሳተ የተጣመመ የክርስቶስ አመለካከት ያላቸውም አሉ፣ አጋጥመውናል። ከኮሪያ የሚመጡ ክርስቲያን ተብለው ግን ክርስትናም ያልሆኑ አሉ። ሁል ጊዜ ጽድቅ ባለበት አመፅም አለ ይላል። ግን ሰውየው ውጤት አምጥተዋል። ውጤታቸውም የተገለጠ ነው። ትክክለኛ ውጤት አላቸው። ለምን? ስብዕናቸው የጸሎት ነው። መንፈሳዊ leader የማይጸልይ ከሆነ፣ ለጸሎት ጊዜ የማይሰጥ ከሆነ፣ በጸሎት ውስጥ የማያሰላስል ከሆነ፣ በጸሎት ውስጥ ራእይ የማያይ ከሆነ፣ በጸሎት ውስጥ የማይናገር ከሆነ እንዴት አድርጎ ይመራል? ማርታ ማርታ ብዙ ትደክሚያለሽ፣ የሚያስፈልገው ጥቂትና አንድ ነው። ጥቂት አንድ ነው። ትጋት የሚለው የምትተጋበት ጉዳይ ይለያያል። ድካም የሚለው ግን ትጋት አይደለም። ትጋት አንድን purpose ያረከውን ነገር ፍጥነቱን የመገለጥ የመፈጸም ፍጥነቱን ለመጨመር የማያቋርጥ እንቅስቃሴ ነው ትጋት የሚባለው። Purpose ያረከውን ነገር። ድካም የሚባለው ነገር ውጤቱም እንደሆነ ለማታውቀው ነገር ግን ብዙ ጉልበትና energy ን ለምትሰጠው ነገር። ትጋት ውጤቱን ለማፍጠን ነው ብለናል። ውጤቱን ለማፍጠን፣ ፈጥኖ ውጤቱ እንዲገለጥ ለማድረግ ትጋት የምንለው። ወገኖቼ፣ መንፈሳዊ የሚለው ቃል እዚህ ውስጥ ሌላ መንፈሳዊ የሚባል ነገር አይደለም። ራእይ ማየት ምናምን የሚለውን አይደለም ማስተምራችሁ። ስብዕናክ ላይ build የምታረገው ጸሎትን ነው። ራእይ ማየት፣ መገለጥ መቀበል፣ ድምፅ መስማት፣ ማሰላሰል፣ መንፈሳዊ የሚባሉ ልምምዶች ሁሉ ሰው ላይ practice እየሆኑ የሚሄዱት ሰውየው የሚጸልይ ከሆነ ነው። የሚጸልይ ከሆነ መንፈሳዊነትን እየለመደ ይሄዳል። ያዕቆብ ሲነግረን፣ ይሁዳ ሲነግረን አንድ ምዕራፍ ነው ያለው። ቁጥር 19 አካባቢ ላይ በመንፈስ እየጸለያችሁ ነው የሚለው። እነሱ ስጋውያን የሆኑ መንፈስ የሌላቸው፣ መንፈሳዊነት ጸሎት ነው። የእናንተ አመራር ደግሞ ገና ሲጀምር፣ አሁን ለምሳሌ ዘላለም የክብር ዶክትሬት አግኝተሃል ተብሎ ተሰጠኝ። የክብር ዶክትሬት በ astrology ነው የክብር ዶክትሬት ያገኘው ቢሉኝ ምን ልል ነው? ራሱ astrology ምንድን ነው የሚለው ራሱ ገና እኔ ቤቴ ገብቼ ማየት አለብኝ። Astrology ምንድን ነው? በሳይኮሎጂ የክብር ዶክትሬት አግኝተሃል ቢሉኝ ምን ምል ይመስላችኋል? ሳይኮሎጂ ነበር እንዴ 25 ዓመት የሰራሁት? በሶሲዮሎጂ ቢሉኝ ምን ልል እንዴ? ማህበረሰብ፣ አዎ፣ ግን እኔ ሶሲዮሎጂ ነው እንዴ ማህበረሰብ ነው ሳረግ የነበረው። አሁን ሲሰጡኝ የተሰጠኝ የክብር ዶክትሬት ሃሌሉያ አሜን። በምንድን ነው የሰጡት? ዘሌ 25 ዓመት የሰራሁትን consider አድርገው። 25 ዓመት ምንድን ነው የሰራው? Christian leadership፣ leader ኦችን ለማስነሳት ነው የተጋሁት። ስለዚህ የተሰጠኝና ማንነቴ አብሮ ይሄዳል። መንፈሳዊ ሰው ነህ? አዎ። አትጸልይም ሲባል ምንድን ነው የምትለው? ማንነትህና መንፈሳዊ ነህ የሚለው አብሮ አይሄድም። ለኛ ስብዕናችን መሆን አለበት። More ወደ አገልግሎት ውስጥ እየገባችሁ፣ more ወደ leadership እየመጣችሁ በሄዳችሁ ቁጥር more እየጸለያችሁ፣ more እያሰላሰላችሁ፣ more እያያችሁ ራእይ፣ more ድምፅ እየሰማችሁ፣ more መንፈሳዊ እየሆናችሁ ነው። ሰይጣን ጅል አይደለም። እንዴት እንደሚጥልህ ያውቃል። እንዴት እንደሚጫወትብህ ያውቃል። Identity ህን ማስካድ ነው የሚፈልገው። ጸሎት ደግሞ identity ን ነው የሚያስጠብቅልህ፣ ስብዕናን ያስጠብቅልሃል። ስብዕና መንፈሳዊ ነው ብለህ እንድታመን የሚያደርግህ የሚያስጠብቅልህ prayer ነው። ጸሎት ስብዕናን ያስጠብቅልሃል። አስጠብቆልህ ትኖራለህ። ዝም ብሎ 25 ዓመት አይኬድም። ለምንድን ነው የምዕራባውያን ቸርቾች እንደዚህ የፈዘዙ የሆኑት? መንፈሳዊ ሰዎች ናቸው። መንፈሳዊ ልምምዳችሁ ነው መንፈሳዊ ሰው የሚያሰኛችሁ። እዚህ ሀገር እኮ መንፈሳዊ ሰው እንዳልሆንን የምታውቁት መንፈሳዊ ማንነታችን ራሱ ባለን ዲግሪ፣ ማስተርስ፣ ዶክትሬት ምናምን ነው የሚለካው። ስራ የምንቀጠረው በሱ ነው። እና practical መንፈሳዊ ልምምድ የለንም። Practical መንፈሳዊ ልምምድ ደግሞ ከየት ይዘው አትመጣም። ከሆነ ትምህርት ቤት አትመረቅበት። Practical መንፈሳዊ ልምምድ ጸሎት ውስጥ ብቻ ነው ያለው። ስትጸልይ ታያለህ፣ ስትጸልይ ትሰማለህ፣ ስትጸልይ ትናገራለህ። የተናገርከው ይሆናል፣ ያየኸው ይፈጸማል፣ የሰማኸው ይሆናል፣ ይመራሃል፣ መንፈሳዊ ልምምዶች ይሆናል። ስትጸልይ ትጠበቃለህ። ስትጸልይ ጠላትህን ትቃወማለህ። ስትጸልይ ለውጥ ታመጣለህ። በአገር ላይ መንፈሳዊ ስራ እየሰራ ነው። ስለዚህ አንድ ሰው መንፈሳዊ leader ሆኖ ስብዕናው ላይ ጸሎት ከሌለ እንዴት መንፈሳዊ leader መሆን ይችላል? ያው ጥቅስ እየጠቀስን እንደዚህ ይላል ዘፍጥረት ራእይ የሚለው ለእናንተ የሚያስፈልጋችሁ አይመስለኝም። ሳሙኤል በእስራኤል የሚነግረን እግዚአብሔርን ለእናንተ ባለመጸለይ አልበድልም ነው። ታውቃላችሁ፣ የማትጸልዩለትን ሕዝብ አትወርሱት። የማትጸልዩበትን ጉዳይ አትወርሱም። የማትጸልዩበት ጉባኤን አታገለግሉትም። የምትጸልዩለትን ጉባኤ ነው የምታገለግሉት። የምትጸልዩለትን ሕዝብ ነው የምትወርሱት። የምትጸልዩለትን ወገን ነው የምታነቃቁት። ካልጸለያችሁ አይሆንም። የማትጸልይለትን ሰው አትራራለትም። ምን ብለህ ትራራለታለህ? ሰው ለሰው መማለድ የሚችለው የሌላን ሰው ኃላፊነት የሚወስደው ማለት ነው። የሚጸልይለት ከሆነ። እየመራህ የማትጸልይ ከሆነ የምትመራውን ህዝብ እያገለገልከው አይደለም። ህዝብን ለመባረክ ስልጣን የሚኖር መጀመሪያ ለህዝቡ መጸለይ ስትችል። የመባረክ ስልጣን የሰውየውን ህይወት የመወሰን አቅም ነው። በሰውየው ህይወት ላይ release የምታደርገው ነገር ሲኖር፣ ስለዚህ የመባረክ ስልጣንህን መጠቀም ከፈለግ መጸለይ አለብህ። ስትጸልይ ብቻ ስለሆነ የመባረክ አቅምህ የሚገለጠው። ካለበለዚያ የመባረክ አቅምህ አይገለጥም። የመባረክ ህይወት አይለቀቅም። ስብዕናችሁ መሆን አለበት። ስብዕናችሁ መሆን አለበት። መንፈሳዊነት ነው ጥሪያችሁ። መንፈሳዊነት ነው leadership ኣችሁ። መንፈሳዊነት ነው አገልግሎታችሁ፣ የተቀመጣችሁበት position። ስለዚህ መንፈሳዊ ከሆነ ስብዕናችሁ መሰራት አለበት። ስብዕናችሁ እንዲሰራ ከተፈለገ ደግሞ የመጀመሪያው የአንድ leader፣ ክርስቲያን leader፣ ይሄው ደቀ መዛሙርት አሉ እኮ፣ ማዕድ እንድናገለግል አትፈልጉ አሉ። እኛ በጸሎትና ቃሉን በማገልገል እንተጋለን። እኛ እንዲህ አታድርጉን። ክርስቲያን leader ነው ወደ ምግብ፣ ወደ ግል ጉዳይ፣ ወደ ወሬ፣ ወደ ካፌ፣ ወደ ምናምን፣ በቃ ወደ የሆነ እንደ ሰው ብቻ አስበን ስንዞር ምንውል ከሆነ፣ እንደ ነጋዴ ማለት ወይ እንደ ዶክተር፣ ሰዓት ጠብቀን ቢሮ ገብተን act የምናረግ ከሆነ ክርስቲያን leader አይደለንም ማለት ነው። Church leader አይደለንም ማለት ነው። Church leader ከሆንን የ church leader የመጀመሪያ ሰውየው ከሌላ ሰዎች ከሌላ profession ኖች የሚለየው የመጀመሪያው ከሱ demand የሚደረገው ጸሎት ነው። ጸሎት ነው። መጸለይ፣ መጾም፣ የሆኑ ጊዜዎች መዝጋት፣ በር ዘግተ መቀመጥ አለብህ። የሆነ ጊዜ መልመድ አለብህ። በሆኑ ወቅቶች ላይ ራስህን እንደገና restore ማድረግ አለብህ። መጸለይ አለብህ። ስትጸልይ ነው ኃይል የሚታደሰው። ይሄ ግዳጅ ነው። ሲመቻችሁ የምታደርጉት ሳይሆን በስብዕናችሁ ላይ መታየት ያለበት ክርስቲያናዊ ማንነት። ለብዙ ነገራችሁ መልስ ነው የሚሆነው። ለበጣም በቃ ለብዙ የአገልግሎታችሁ ጥያቄ፣ ጭቅጭቅ፣ ለምዕመኖቻችሁ ባላችሁ ብሶት፣ ለኑሯችሁ፣ ለህይወታችሁ፣ ለነገራችሁ ሁሉ if I am a Christian leader, I have to be pray። ለሚያስጨንቋችሁ ነገሮች እንኳን መልሱ ጸሎት ነው። ለሚያስጨንቋችሁ ይሄ አማራጭ አይደለም። ይሄ ከቻላችሁ የሚባል አይደለም። ይሄ አንዳንዴ የምንለው አይደለም። ማንኛውም መንፈሳዊ ሰው personality ው፣ ስብዕናው መለካት የሚችለው በጸሎት ውስጥ ነው። ይሄን የጸሎት ህይወት የሚለማመድ ሰው ስታይ ከትንሽ ጊዜ በኋላ ክርስቲያን leader የመሆን element እያየህበት ትሄዳለህ። መሀላችን እንደሱ ነው እያየን ያለ ነው። ሰዎች እየጸለዩ እየተጉ ምናምን ከሆነ የክርስቲያን leader character ትንሽ ቆይተህ ታይባቸዋል። ቃላቸው ይቀየራል፣ ራእያቸው ይቀየራል፣ ከሰው ጋር ያላቸው relation ይቀየራል፣ መስራት ይጀምራል። ቃላቸው እየጸለይክ በሄድክ ቁጥር የሆነ ነገር ወደ ክርስቲያን leader ነት ይሄ ሰውዬ leader እየሆነ ነው ትባላል። ልክ ጸሎት እየጎደለ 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 ከህይወት ሲመጣ የክርስቲያን leader element እየጠፋበት ስለሆነ ከህይወት ሰዎች leader የሚለውን ነገር ከአንተ lose እያደረጉ ይሄዳል። ኦ leader ነህ፣ leader ነት እንዲህ ነው ብለህ መግለጥም ማመንም ማሰብም ከፈለክ it's a simple way መጸለይ ነው። መጸለይ ነው። በመጸለይ ብቻ ነው ለውጥ የምታመጣው። በመጸለይ ብቻ ነው leader መሆንን የምትገልጠው። It's a demand፣ አስገዳጅ ነው። ምርጫ አይደለም፣ ፍላጎት አይደለም፣ ስትችል የሚባል አይደለም። አስገዳጅ ነው። አስገዳጅ ነው።